ሰላም ሰላም ቻናላችን ተከታታዮች፣ እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። ዛሬ ተጠባቂው የ5000 ሜትር የሴቶች ፍጻሜ ዛሬ ማምሻውን ይካሄዳል። ኢትዮጵያም ወርቅ እየጠበቀች ነው። ስለዚህ እንነግራችኋለን። መረጃዎቻችን ለሌሎች እንዲደርሱም like፣ share፣ subscribe አድርጉ። ከመረጃዎቻችን ጋር መልካም ቆይታ። ተጠባቂው የ5000 ሜትር ሴቶች ፍጻሜ ዛሬ ማምሻውን ይካሄዳል። በፈረንሳይ ፓሪስ እየተካሄደ በሚገኘው 33ኛው የኦሎምፒክ ጨዋታዎች በ5000 ሜትር ሴቶች የሚደረገውን የፍጻሜ ውድድር ኢትዮጵያውያን በጉጉት እየጠበቁት ይገኛሉ። ውድድሩ ከምሽቱ 4 ሰዓት ከ15 ደቂቃ 80 ሺህ ተመልካች በሚያስተናግደው ብሔራዊ ስቴዲየም ይካሄዳል። በፍጻሜው አትሌት ጉዳፍ ጸጋይ፣ እጅጋየሁ ታዬና አትሌት መዲና ኢሳ ኢትዮጵያን ወክለው ይወዳደራሉ። አትሌቶቹ ሐምሌ 25 ቀን 2016 ዓ.ም የተደረገው ማጣሪያ እንደምታስታውሱት አልፈው ነው ለዚህ ፍጻሜ የደረሱት። ውድድሩን ያሸንፋሉ ተብሎ የቅድሚያ ግምት ከተሰጣቸው አትሌቶች መካከል አንዷ የርቀቱ የዓለም ክብረ ወሰን ባለቤት የሆነችው ጉዳፍ ጸጋይ ናት። ጉዳፍ እንደ አውሮፓውያን አቆጣጠር በ2023 በአሜሪካ ዩጂን በተካሄደው ውድድር 14 ደቂቃ ከ00 ሰከንድ ከ21 ማይክሮ ሴኮንድ ክብረ ወሰኑን የጨበጠችበት ሰዓት መሆኑ ይታወቃል። አትሌቷ በቶኪዮ በተካሄደው 32ኛው የኦሎምፒክ ጨዋታዎች በ5000 ሜትር የነሐስ ሜዳሊያ አግኝታ ነበር። በሁለተኛ የኦሎምፒክ ተሳትፎ ወርቅ ለማምጣት ትሮጣለች ዛሬ። ሌላኛዋ ተወዳዳሪ አትሌታችን እጅጋየሁ ታዬ በኦሎምፒክ ጨዋታዎች ሁለተኛ ተሳትፏ እንደሆነ ይታወቃል። እጅጋየሁ በ32ኛው የኦሎምፒክ ጨዋታዎች በ5000 ሜትር አምስተኛ ደረጃን ይዛ አጠናቃ ነበር። አትሌቷ እንደ አውሮፓውያን አቆጣጠር በ2022 በአሜሪካ ዩጂን በተደረገ ውድድር 14 ደቂቃ ከ12 ሴኮንድ ከ98 ማይክሮ ሴኮንድ የርቀቱን የግል ምርጥ ሰዓቷን አስመዝግባለች። በፍጻሜው ኢትዮጵያን የምትወክለው ሶስተኛው አትሌት ደግሞ ታዳጊዋ መዲና ኢሳ ናት። መዲና በኦሎምፒክ ተሳትፎ ስታደርግ ለመጀመሪያ ጊዜ ነው። አትሌት መዲና ከ2 ዓመት በፊት በለንደን በተካሄደ የዳይመንድ ሊግ ውድድር 14 ደቂቃ ከ16 ሴኮንድ ከ54 ማይክሮ ሴኮንድ በርቀቱ የግል ምርጥ ሰዓቷን አስመዝግባለች። በጋና አክራ በመጋቢት ወር 2016 ዓ.ም በተካሄደው 13ኛው የአፍሪካ ጨዋታዎች፣ ከ2 ዓመት በፊት በኦሎምፒክ በተካሄደው ሌላኛው 19ኛው የዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና በእነዚህ በሁለት ርቀቶች በ5000 ሜትር የወርቅ ሜዳሊያዎችን አግኝታለች። በእነዚህ በሁለት ውድድሮች ማለት ነው። በፍጻሜው የኢትዮጵያ አትሌቶች ከኬንያውያኑ ፌዝ ኪፕዬጎን፣ ቢትሪስ ጂቤት እንዲሁም በትውልድ ኢትዮጵያዊ በዜግነት ኔዘርላንዳዊ ከሆነችው ሲፋን ሀሰን ጋር የሚያደርጉት ፍልሚያ በስፖርት ቤተሰቡ በጉጉት ይጠበቃል። በእኛ በኢትዮጵያውያን ዘንድ ብቻ ሳይሆን በዓለም አቀፍ ደረጃ በጉጉት የሚጠበቅ ነው። ለእኛ ደግሞ ልዩ ትርጉም የሚሰጠን ነው። በተያያዘም ከምሽቱ 4 ሰዓት ከ47 ደቂቃ ላይ የ800 ሜትር ፍጻሜ ይደረጋል። በውድድሩ አትሌት ጽጌ ዱጉማና አትሌት ወርቅነሽ መለሰ ይሳተፋሉ። እንግዲህ ትናንት በተደረገው የርቀቱ የግማሽ ፍጻሜ ውድድር አትሌት ጽጌ ከምድብ ሁለት አንደኛ እንዲሁም ወርቅነሽ መለሰ በምድብ አንድ ሁለተኛ በመውጣት ለፍጻሜ አልፈዋል። አትሌት ጽጌ 1 ደቂቃ ከ57 ሴኮንድ ከ47 ማይክሮ ሴኮንድ፣ አትሌት ወርቅነሽ 1 ደቂቃ ከ58 ሴኮንድ ከ6 ማይክሮ ሴኮንድ የርቀቱ የግል ምርጥ ሰዓታቸው ነው። አትሌቶቹ ትናንት በተደረገው ማጣሪያ በርቀቱ ያላቸውን የግል ምርጥ ሰዓታቸውን አሻሽለዋል። ወርቅነሽ በ33ኛው የኦሎምፒክ ጨዋታዎች የግል ምርጥ ሰዓቷ ስታሻሽል ለሁለተኛ ጊዜ ነው። በተጨማሪም ከምሽቱ 2 ሰዓት ከ4 ደቂቃ ላይ የ3000 ሜትር ወንዶች መሰናክል ማጣሪያ ውድድር ይካሄዳል። ለሜቻ ግርማ፣ ጌትነት ዋለና ሳሙኤል ፍሬው ይሳተፋሉ። በ7 ደቂቃ ከ52 ሴኮንድ ከ11 ማይክሮ ሴኮንድ የርቀቱ የዓለም ክብረ ወሰን ባለቤት የሆነው ለሜቻ ግርማ በማጣሪያው በምድብ 3 ይወዳደራል። በቶኪዮ በተካሄደው 32ኛው የኦሎምፒክ ጨዋታዎች በርቀቱ የብር ሜዳሊያ ማግኘቱ የሚታወስ ነው። በምድብ አንድ የሚገኘው አትሌት ጌትነት ዋለ 8 ደቂቃ ከ5 ሴኮንድ ከ15 ማይክሮ ሴኮንድ እንዲሁም በምድብ ሁለት የሚወዳደረው አትሌት ሳሙኤል ፍሬው 8 ደቂቃ ከ5 ሴኮንድ ከ78 ማይክሮ ሴኮንድ የርቀቱ የግል ምርጥ ሰዓታቸው ነው።
በሶስት ምድብ በሚደረገው ማጣሪያ ከየምድቡ ከ1 እስከ 5 የሚወጡ አትሌቶች ለፍጻሜው ያልፋሉ። የፍጻሜው ውድድር ረቡዕ ነሐሴ 1 ቀን 2016 ዓ.ም ከምሽቱ 4 ሰዓት ከ43 ደቂቃ ላይ ይካሄዳል። ኢትዮጵያ በ33ኛው የኦሎምፒክ ጨዋታዎች እስካሁን ያገኘችው አንድ የብር ሜዳሊያ ብቻ ነው። ሜዳሊያውን ያስገኘው አትሌት በሪሁ አረጋዊ በ10,000 ሜትር የወንዶች የፍጻሜ ውድድር መሆኑ ይታወሳል። አሜሪካ የሜዳሊያ ሰንጠረዡን እየመራች ነው። እየተካሄደ በሚገኘው የፓሪስ 2024 ኦሎምፒክ አሜሪካ 19 ወርቅ፣ 26 ብር፣ 26 የነሐስ ሜዳሊያ በድምሩ 71 ሜዳሊያዎችን በመሰብሰብ የደረጃ ሰንጠረዡን እየመራች ትገኛለች። ቻይና በበኩሏ 19 ወርቅ፣ 15 ብር እና 11 የነሐስ ሜዳሊያ በድምሩ 45 ሜዳሊያዎችን በመሰብሰብ ሁለተኛነት ትከተላለች። አዘጋጇ ፈረንሳይ 12 ወርቅ፣ 14 ብር እንዲሁም 18 የነሐስ ሜዳሊያ በድምሩ 44 ሜዳሊያዎችን በመሰብሰብ በደረጃ ሰንጠረዥ ሶስተኛ ላይ ተቀምጣለች። ደቡብ አፍሪካ አንድ ወርቅ፣ አንድ ብርና ሁለት ነሐስ በመሰብሰብ ከአፍሪካ በአንደኛነት እየመራች ሲሆን አልጄሪያና ኡጋንዳ አንዳንድ ወርቅ በማግኘት በደረጃ ይከተሏታል። ኢትዮጵያ በ10,000 ሜትር በበሪሁ አረጋዊ ባገኘችው አንድ የብር ሜዳሊያ ከአፍሪካ አራተኛ ከዓለም ደግሞ 51ኛ ደረጃ ላይ ተቀምጣለች። በዛሬው ዕለት በተለያዩ ውድድሮች በተመዘገቡ ውጤቶች በወንዶች ጂምናስቲክ ቻይና የወርቅና የብር ሜዳሊያ ያገኘች ሲሆን በቀለበት ጂምናስቲክ ሊዩ ያንግ በበላይነት ሲያጠናቅቅ የሀገሩ ልጅ ዞጂንጊያኑ የብር ሜዳሊያውን ወስዷል። ከ1972 የሙኒክ ኦሎምፒክ በኋላ በሁለት ተከታታይ መድረኮች ሁለት ወርቅ የወሰደ የመጀመሪያ አትሌት ሆኗል። እንግዲህ አትሌቱ ኤልፍሬስ ጴጥሮስ የነሐስ ሜዳሊያ አግኝቷል። በጠረጴዛ ቴኒስ ቻይናዊው ፋን ዘንዶንግ ስዊድናዊውን አትሌት ሞርጋል በማሸነፍ የወርቅ ሜዳሊያ አግኝቷል። በሴቶች ብስክሌት የጎዳና ላይ ውድድር አሜሪካዊቷ ክሪስተን አሸንፋለች። ኔዘርላንዳዊቷ ማሪያን ቮስ የብር ሜዳሊያና ቤልጅየማዊቷ ሎት ኮፕኬይ ነሐስ አግኝታለች። እንግዲህ ውድ የቻናላችን ተከታታዮች ከቻናላችን ጋር አብራችሁን በመሆን የተለያዩ መረጃዎችን እንድትከታተሉ እንጋብዛችኋለን። ለሌሎችም እንዲደርስ like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።